ከእስልምና ውጪ ሌላ ምንም በአላህ ዘንድ ተቀባይ የሆነ ሃይማኖት የለም። إن الدين عند الله الإسلام ብለዋል አላህ ሱብሓነሁ ወተዓላ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون።
ብዙ ጊዜ ስለ ሌሎች ነው ማውራት የምንወደው፣ ስለ ሌሎች ነው መውቀስ የምንፈልገው። እኛን ብለን ለማሰብ ዝግጁ አይደለንም። ስለ ራሳችን ለመናገርም ያው እንግዲህ ህይወታችን መቼም ሰው ራሱን ለምን እና እንዴት መኖር እንዳለበት ሲያውቅ፣ የሚፈለገውና መድረስ አለብኝ ብሎ የሚያስብበትን ነገር ሲረዳ መሆን ያለበትንም ነገር ይወስናል። በተለይ ይሄ መንፈሳዊ ዓለም የሚያግዘው እኮ ለዚህ ነው አይደለም? ቀጣይ ዓለም አለ፣ ከሞት በኋላ ህይወት አለ ብለን እናስባለንና ያ ረጅም ጉዞ ያለበትን ህይወት ስናስብ ዛሬ ላይ መወሰን የሚገባን ነገር አለ። ሳናስበው የሚወስደን ነገር ስላለ መውጣታችን ለመግባታችን ዋስትና እኮ አይደለም። ዛሬ ማን ነው ስለወጣን እንገባለን አይታሰብም። በሰላም የሚገቡት ቤታቸው የሚደርሱት እነማን እንደሆኑ ፈጣሪ ብቻ ነው የሚያውቀው። ይሄ ነው የኔና ያንተ ማንነት። የት እንዳለን፣ የት እንደደረስን፣ ምን ልንሆን እንደምንችል በማናቅበት ሁኔታ ልንጠፋ እንችላለን። ያንን ማሰብ ስንጀምር መኖር እንዳለብን እናውቃለን። መኖር ስንጀምር ደግሞ እውነት ራሳችንን ሆነን ለመኖር እንዘጋጅና ብንችል ለመጥቀም እንሞክራለን። ባንችል ግን ሌሎችን ለመጉዳት እንጠነቀቃለን።
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ወደ ዋሻው በገቡ ጊዜ አሉ ربنا ጌታችን ሆይ آتنا ስጠን من لدنك رحمة ካንተ የሆነን special ን ራሕመትና እርዳታህን። ይሄን ሲለምኑ ዓለም እዛ አካባቢ ያሉት ሊያጠፏቸው ሊገሏቸው እየሮጡ ምን አድርገን ነው እኛ እኮ አንተን አምነን ነው በአንተ መንገድ ላይ እኮ ነው የምንሰቃየው አላሉም። ላላላላ ራሕመትህ ተለይቶን አናቅም። ዛሬ ግን special እዝነትህን እንፈልጋለን። من لدنك رحمة وهيئ لنا من أمرنا رشدا። هيئ لنا ማለት ድንጋይን ሰው ማጣመም ይችላል አይችልም? እንደዛ የማይቻለውን ነገር አስተካክልልን። وهيئ لنا من أمرنا رشدا። فضربنا على آذانهم አለ። فضربنا ضربنا የፍቅር ነው። فضربنا الله رب العزة ካህፍን ሰዎች ህፃን ልጅ አሁን ሰው ሊያስተኛ ስል ልጆችን እንዲህ እንዲህ እናደርግ የለ فضربنا على آذانهم في الكهف سنين عددا እዛ ዋሻ ውስጥ ለአመታቶች ለተወሰነ عدد የሚለው የተወሰነ ነው።
የጥንቃቄ መልእክት መናገር ስላለብኝ ነው በሽታውንም መድኃኒቱንም የምነግራችሁ፣ በኋላ አልነገርከኝም እንዳትሉኝ። በጣም በአጭር ቀናቶች ውስጥ ሁሉም ሙስሊም ሆስፒታል መግባቱ አይቀርም። ስለዚህ ተዘጋጁ። ሁሉም ይህን ጉዳይ የማስተላለፍ ኃላፊነት አለበት። ረመዳን ቀርቧል። ረመዳን ማለት በዓመቱ ውስጥ በውስጣችን የተጠራቀሙ ክፉና ገዳይ በሽታዎችን ሁሉ ጠራርገን ለማስወጣት የአንድ ወር ኮርስ የምንወስድበት ዓለም አቀፍ ትልቅ ሆስፒታል ነው። በዚህ ሆስፒታል ውስጥ ለሁሉም በሽታዎች በቂ መድኃኒት አለ። አላህን የማመጽ በሽታ ያለበት በመታዘዝ የሚለወጥበት፣ የኩራት በሽታ ያለበት በመተናነስ የሚፈወስበት፣ የጭካኔ በሽታ ያለበት የርህራሄ ኪኒን የሚውጥበት፣ የንፉግነት በሽታ ያለበት የቸርነት መርፌ የሚወጋበት፣ የምቀኝነት በሽታ ያለበት ከስሩ ነቅሎ የሚያወጣበት፣ የሽርክ በሽታ ያለበት በተውሂድ የሚያክምበት፣ የቢድዓ በሽታ ያለበት የሱና ቀዶ ጥገና የሚያደርግበት፣ ለዚህና ለሌሎች ተጓዳኝ በሽታዎች ተስማሚና በቂ መድኃኒቶች ተዘጋጅተዋል። በዚህ ሆስፒታል የታዘዙ ፍቱን መድኃኒቶች፣ አንደኛ ቀኑን በስነ ስርዓት መጾም፣ ሁለተኛ ቁርአን መቅራትን ማብዛት፣ ሶስተኛ ፈርድ ሰላቶችን በጀማዓ መስገድ፣ አራተኛ ተራዊሕ መስገድ፣ አምስተኛ ዚክር ማብዛት፣ ስድስተኛ ጾመኛን ማስፈጠር፣ ሰባተኛ ተውበት ማድረግ፣ ስምንተኛ ሰደቃን ማብዛትና ሌሎችም አሉ። ማሳሰቢያ፣ እነዚህ ከላይ የተጠቀሱት መድኃኒቶች በየደቂቃውና በየሰዓቱ ሳያቋርጥ አቅሙ በቻለው ልክ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ባዘዙት መልኩ የማይወስድ ሰው ህመሙ ከባድ ስለሚሆንና ሕይወቱ አደጋ ላይ ስለሚወድቅ እያንዳንዱ ሙስሊም ለራሱ ሲል ተገቢውን ጥንቃቄ ሊያደርግ ይገባል። ታዲያ ሙሉ መልእክቱን በጥሞና የተከታተሉትን ለመለየትና አጅር እንዲያገኙ ስለሚፈለግ በውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረዳችሁን አትርሱ።
ነብዩ ሙሐመድ።
Yes, Nabi Muhammad.
Yeah, the Muhammad family, they was the asylum seeker in Ethiopia. At the first place, the first man, he say Allahu Akbar. That's Amhara tribe, Ethiopian Amhara.
You
Listen, listen, listen. The first man, Ethiopian man, he say Allahu Akbar is that's Ethiopian man. Bilal, his name is Bilal. So you have to respect Ethiopia, especially the Amhara tribe, okay?
اتبعوا من لا يسألكم أجرا وهم مهتدون.
አላሁ አክበር፣ አላሁ አክበር። ሙሐመድ ነብይ ነው፣ አላህ እግዚአብሔር ነው ብለህ ቀጥል።
وما لي لا أعبد الذي فطرني وإليه ترجعون.
አላሁ አክበር፣ አላሁ አክበር። ሽኩር ሽኩር፣ አላሁ አክበር ወአክበር።
وما لي لا أعبد الذي فطرني وإليه ترجعون.
አላህ አክበር፣ ማሻአላህ።
እኛ ደሴ አንድ ሰው ነበርና በባህሪ ወሬኛ ነው። ያው እንግዲህ ጫት የሚቅም ሰው ነው፣ ማውራት ነው ስራው፣ አውጋው ነው የሚባለው ስሙ። እና የሆኑ ሁለት ጓደኛማቾች ቁጭ ብለው እያወሩ እሱ መኖሩን ዘንግተው አንድ ጓደኛቸውን ያማሉ። ያው መቼም ሀሜት እኛ ማህበረሰብ ውስጥ ያው ይታወቃል አይደል? እስቲ መቼም ሀሜት አይሆንብኝና ነው እኮ ስንጀምር እንኳን ደግሞ ሀሜቱን ለማሳመር ሀሜት አይሆንብኝና ልንገርህ ነው። እና እንደሰማቸው ሲያውቁ በጣም ደነገጡ። ምክንያቱም ሂዶ ይናገራል ሰውየው አይችልም። እባክህ አሉት እከሌ ብለው ስሙን ጠርተው ሰውየውን አውቀዋለሁ በአጋጣሚ እንዳትናገር ይችን 50 ብር ያዝ አሉት። እችን ለዛሬ ለጫት እንስጥህ አሉት። እሺ ብሎ ተቀበለ፣ ሄደ። በሶስተኛው ቀን መጣና ምን አለው ልጁን መሰላችሁ? መሐመድን ከ50 ብርህን እኔ ልፈነዳ ነው አለው። ምንም 50 ብሩ አንቆ ያዘው፣ ግን በቃ መናገር አለበት እሱ። በእያንዳንዱ የህይወት እንቅስቃሴያችን ላይ ስንኖር እኛ እንደ ሰው እንደ ማህበረሰብ ምንድነን? ሰው የሚሰጋብን፣ ስለኛ የሚጨነቅብን፣ ወይስ ደግሞ በመኖራችን አብረን በመሆናችን ሰው በእኛ የሚደሰትብን እኛም በማሰብ የሚናፍቀን ሰዎች? እነከሌ በኖሩ ኖሮ የሚባሉ ሰዎች ምን አይነት እድለኞች ናቸው? መኖራቸው ለሌሎች ዋጋ የነበረው ሰው። ስለዚህ እኛም ዋጋችን ስንት ነው ብለን ስናስብ ዋጋችንን ከፍ የምናደርገው በምንሰራው ተግባር ነው። ለዚህ ደግሞ ራስን ማወቅ መጀመሪያው ቆም ብለን እኛ የት ላይ ነው?
በብቸኝነት ወደ ማምለክ ብቻ ነው የምንጠራችሁ። በዚያ በአንድ አምላክ ላይ አታጋሩበት፣ ብቸኛ ነው እርሱ። ያ አንድ አምላክ ዘላለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም። አምላክ ሞተ ተብሎ አይገለጽም። ያ አንድ አምላክ ሁሌ ባህሪው መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። ስለ እኔ ሆኖ ሰው ሆኖ መጣ ብሎ ሂሳብ የለም። ያ አንድ አምላክ ዘላለማዊ ጌትነት ባህሪ ነው ያለው። በጌትነቱ ላይ ባርነት የለበትም። ስለ እኔ ሲል ክብሩን አውርዶ ባሪያ ሆኖ መጣልኝ ብሎ ሂሳብ የለም። ያ አንድ አምላክ ሁሌ አሸናፊ ነው፣ ከሁሉ በላይ ነው። የሆነ ጊዜ ላይ መጥቶ የሚሸነፍ፣ የሚገደል፣ የሚሰቀል አይደለም፣ የሚሞት አይደለም፣ የሚቀበር አይደለም። አምላክ በሞት ላይ ስልጣን ያለው እንጂ ሞት በአምላክ ላይ ለቅጽበት እንኳን ስልጣን ሊኖረው አይችልም። መሲሁ ከነቢያት መካከል አንድ ነቢይ ነው። እርሱ የተጣራው ወደ አምላኩ እንጂ ወደ ራሱ አይደለም። ያን አምላኩ እንድታመልኩ ነው የሰበከው። ይህ ነው ኢስላም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህ በመጨረሻው ዘመን የላካቸው ወደ ነቢያት መንገድ ሊመልሷቸው ዘንድ ነው። بل جاء بالحق وصدق المرسلين ይላል። በእውነትም ሙሐመድ እውነትን ይዞ መጥቶላችኋል፣ የቀደምት ነቢያትን መንገድ አረጋግጦላችኋል ይላል። አዎ የአብርሃም መንገድ ትክክል ነው። የኢስሐቅ፣ የያዕቆብ፣ የዩሱፍ የእነዚህ ሁሉ መንገዳቸው ግን ያን አንዱን አምላክ ማምለክ ነው። የማይሞተውን ዘለዓለማዊ ሕያው የሆነው وتوكل على الحي الذي لا يموت ይላል አላህ። በፍጹም በማልሞተው በሆንኩት ዘለዓለማዊ ሕያው በሆንኩት በእኔ በአምላክህ ላይ ተመካ እያለ ይናገራል። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم። ይህ የቁርአን አንቀጽ የሚገርም የአላህን ባህሪያቶች የያዘ ነው። ለዚህም ነው ከቁርአን አንቀጾች ሁሉ ታላቅ የቁርአን አንቀጽ ተብሎ የተጠራው። أعظم آية في كتاب الله آية الكرسي። በቁርአን ላይ ታላቁ አንቀጽ ይሄ አንቀጽ ነው። ለምን ከተባለ اشتماله لصفات الله عز وجل የአላህን ባህሪያቶች ጥቅልል አድርጎ ስለያዘ። ገና ሲጀምር ምን ይላል? الله አላህ ማለት يعني ምን ማለት ነው ትርጉሙ? الإله المعبود بالحق በእውነት የሚመለከው ብቸኛው አምላክ ማለት ነው አላህ ማለት። لا إله إلا هو ከእርሱ በስተቀር ሌላ ማንም አምላክ የሌለ ነው። በቃ አንድና ብቸኛ ነው። የመጀመሪያው ባህሪ الحي ዘለዓለማዊ ህያው ነው። يعني حي بنفسه ومحيي لعباده ራሱን በራሱ ችሎ የቆመ በቃ አምላክ ነው፣ ህያው ነው። እርሱ ከማንም አካል ህያውነትን እንትን የሚታገዝ የሚሰጥ አይደለም። ታችኋል አይደለ? አብ በራሱ ህይወት እንዳለው ሁሉ ወልድም ህይወት ይኖረው ዘንድ ሰጠው ይላል። ህይወት የተሰጠው አምላክ የለም እዚህ ዓለም ላይ። አምላክ ህይወትን ይሰጣል እንጂ አይሰጥም በፍጹም። ኢየሱስ ክርስቶስ ግን ህይወትን እንደተሰጠ መጽሐፉ ይገልጻል። ስለዚህ አምላክ አይደለም። ህይወትን የምንሰጠው ፍጡር ስለሆነ ነው። ኢየሱስ ክርስቶስንም አብ በራሱ ህይወት እንዳለው ሁሉ ወልድም ህይወት ይኖረው ዘንድ ሰጠው ይላል። ተቀብሏል፣ ህይወትን ተሰጥቶ ነው። ኸይር ነው። ራሱ አምላክ ህይወትን ይሰጣል እንጂ አይሰጥም፣ አይቀበልም። ሰጭ እንጂ ተቀባይ አይደለም። الحي ማለት ይሄ ነው። القيوم ማለት ራሱን በራሱ المقيم يعني بنفسه ومقيم لعباده ራሱን በራሱ ችሎ የቆመ የማንንም እገዛ የማይፈልግ ነው አላህ። الله غني عن العالمين እኔ አምላካቸው አላህ ከዓለማት የተብቃቃ ነኝ ነው። ومقيم لعباده ባሪያዎቹንም እንዲሁ ያቆማቸው እርሱ ነው። በህይወት እንዲኖሩ፣ እንዲበሉ፣ እንዲጠጡ ሁሉን ያደረገላቸው። لا تأخذه سنة ولا نوم አለ። ቀጥሎ እርሱን ማንገላጀት አትይዘውም እንቅልፍም አትይዘውም አለ። ማንገላጀት ማለት ከእንቅልፍ በፊት ያለችው መንደርደሪያ ነች። እንደዚህ እያልክ የምትላት አልተኛም፣ እቺ ማንገላጀት ትባላለች። እቺ አትይዘውም እንቅልፍም ራሱ አይይዘውም አለ። አያችሁ፣ አምላክ የሚተኛ ከሆነ በፍጹም አምላክነት ባህሪ ነው፣ የፍጡር ባህሪ ነው። እሺ፣ لا تأخذه سنة ولا نوم له ما في السماوات وما في الأرض አለ። ቀጥሎ አሁን ባህሪውን ከተናገረ በኋላ የዚህ ሰማይ ባለቤት ማን ነው፣ የምድር ባለቤት ማን ነው የሚለውን ነገረ። له ለእኔ ነው አለ። ما في السماوات وما في الأرض በሰማያት ያለ በምድር ያለ ሁሉ ለእኔ ነው፣ የእኔ ፍጡር ነው እያለ ነው። من ذا الذي يشفع عنده إلا بإذنه ማን ነው ያ ከእርሱ ዘንድ የዛኔ የትንሣኤ ቀን ያለ እርሱ ያለ አላህ ፍቃድ ሊያማልድ የሚችል አለ። ዛሬ ሰዎች ከፍጥረታት ምልጃን ስለሚፈልጉ ነው። ማንም ያማልድላቸው የዛኔ? እንዴት ነው ዛሬ የምትጠይቋቸው እነዚህን ሙታን እያለ አላህ سبحانه وتعالى እየወቀሳቸው ነው። ቦታቸዋል። አከሌ አማልደኝ፣ አከሌ አማልደኝ ብለህ ማንንም መጠየቅ አትችልም። የምልጃ ባለቤት ራሱ አላህ سبحانه وتعالى ነው። قل لله الشفاعة جميعا ምልጃዎች ሁሉ ለእኔ ለአላህ ናቸው አለ። ያ ማለት ምን ማለት ነው? ባለቤትነቱ ለእርሱ ነው። ስለዚህም ብለህ ለምጠይቀው አምላኬ አላህ ሆይ የትንሣኤ ቀን ነቢዩ ሙሐመድን صلى الله عليه وسلم ን የእርሳቸውን ምልጃ ለግሰኝ ብለህ እርሱን ትጠይቃለህ እንጂ እርሳቸውን አትጠይቀው። አንተ ገብርኤል አማልደኝ፣ ሚካኤል አማልደኝ፣ ኢየሱስ ማንንም አካል አማልደኝ ማለት አትችልም። እርሳቸው አለ አይደል? የእርሱ ባለቤትነቱ እርሱ ነው። እሱን ጠይቀው የዛኔ የእነዚህ ነቢያት ምልጃ እንዲለግሰህ ችግር የለውም። اللهم شفعه في አምላኬ አላህ ሆይ ነቢዩ ሙሐመድ صلى الله عليه وسلم ን ስለ እኔ እንዲያማልዱ የትንሣኤ ቀን አድርጋቸው ብሎ ይጠይቃል። አላህ የዛኔ ይህንን ዱዓን ይቀበላል። ካልሆነ ግን እርሳቸውን ዛሬ አንቱ የአላህ ነቢይ አማልዱኝ ብሎ መጠየቅ አይቻልም። ታቸዋል። يعلم ما بين أيديهم وما خلفهم አለ ቀጥሎ ስለ ፍጥረታቶቹ የኋላቸውንም የፊታቸውንም ሁሉ የሚያውቅ ነው አለ። እውቀቱ ሙሉ ነው። ስለ ኋላህም ስለ ፊትም እንዳለ የማውቅ ነኝ ብሎ ተናገረ። በቃ እውቀቱ ሙሉ ያልሆነ አካል አምላክ ሊሆን አይችልም። ኢየሱስ ክርስቶስ ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ምን ይላል? ስለዚያች ቀንና ስለዚያች ሰዓት ግን ይላል። ስለ ቂያማ ቀን ስለ ትንሣኤ ቀን ምን አለ? ስለዚያች ቀንና ስለዚያች ሰዓት ግን በሰማይ ያለ መላእክትም ልጅም ቢሆን ከአብ በቀር የሚያውቅ የለም አለ። ራሱ እንደማያውቅ ቃል በቃል ተናግሯል። ያችን የትንሣኤ ቀን የሚያውቃት አብ ብቻ ነው አለ። የሚገርማቸው በቁርአን ላይ አላህ سبحانه وتعالى በሱረቱ ሉቅማን ላይ መጨረሻ ላይ ሲናገር ምን አለ? إن الله عنده علم الساعة የዚያች ቀንና ሰዓት እውቀት የትንሣኤ ቀን እውቀት ከእኔ ዘንድ ብቻ ነው ይላል። ከእኔ ዘንድ ብቻ ነው ያለው ይላል። ነቢዩ ሙሐመድ صلى الله عليه وسلم መጥተው ሊጠይቋቸው ከሃዲያኖች መንገድ ላይ ሳሉ አላህ ወዲያው ቁርአን አወረደላቸው። ምን የሚል? يسألونك عن الساعة قل إنما علمها عند الله። ሙሐመድ ሆይ ስለዚያች ቀንና ሰዓት ስለ ትንሣኤዋ ቀን ይጠይቁሃል፣ ይህ እውቀት ከጌታዬ ከአላህ ዘንድ ብቻ ነው ያለው በላቸው አለ። መሲሁም ምን አለ? በሰማይ ያሉ መላእክቶችም ልጅም ቢሆን ስለዚያች ቀንና ስለዚያ ሰዓት አያውቁም ከአንዱ ከአምላክ በቀር እያለ ይናገራል። ያ አንዱ አምላክ እርሱ እንዳልሆነ ገለጸ ማለት ነው። እርሱ አያውቃትም ማለት ነው። ተቻለ ነው። يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء። ከእርሱ እውቀት ምንም እንኳን የሚያካብቡት ነገር የለም። እርሱ በፈለገው ብቻ ሲቀር አለ። የአላህን እውቀት የያዘ ማንም የለም። እርሱ የፈለገውን ያክል ያሳውቃቸዋል ለነቢያት። ያችን ብቻ ነው ሰው ሊያውቅ የሚችለው። እውቀተ ሰፊ የሆነ አምላክ ነው። وسع كرسيه السماوات والأرض አለ። ቀጥሎ አሁን ደግሞ ስለፈጠራቸው ሌላ ፍጥሮ ሌላ ዓለም ሊነግረን ነው። እኛ የምናያቸው አሉ እዚህ ሰማይ ምድር፣ ሌላ የፈጠረው ትልቅ ፍጡር አለ፣ ኩርሲይ ይባላል። وسع كرسيه السماوات والأرض፣ የእርሱ የአላህ ኩርሲይ ሰማያትንና ምድርን ሰፋቸው በለጣቸው ይላል። ኩርሲይ ሰባት ሰማያቶች አሉ። ከሰባቱ ሰማይ በኋላ ውሃ አለ። ከውሃ በላይ ኩርሲይ አለ። ከኩርሲይ በላይ ጀነት አለች። ከጀነት በላይ አርሽ አለ። እና የዛኔም ረሱል ሰለላሁ ዐለይሂ ወሰለም ተሳድቦ ነው በዛው ያመለጠው የሄደው። እኔ ፊት የአላህ መልእክተኛን ማንም ሰው አይሰድብም፣ ማንም ሰው ዝቅ አያደርጋቸውም። እኔ ባለሁበት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ማንም ሰው ጫፋቸውን እየነካ እኔ ቁጭ አልልም፣ እንዲናገሩም አላደርግም። ቦታቸዋል እርሳቸው ከሚሳደቡ እኔ ከምድር ገጽ ብጠፋ ይሻለኛል። በስነ ስርዓት ስለ እርሳቸው ሰውየው ሊጠይቅ ይችላል፣ እንመልስለታለን። እርሳቸው የሚያስወድስ የሚያስመሰግን ስብዕና ያላቸው ናቸው እንጂ የሚወቀሱ አይደለም። ገብታችኋል አይደለ? ለማንም ሰውዬ እርሳቸውን አላሰድብም። ጥያቄ ያለው ሰው ማንኛውም ሰው መጥቶ ይጠይቅ። ስለ ነብይ ሰለላሁ ዐለይሂ ወሰለም የሰማችሁት ነገር ካለ መታችሁ ጠይቁ። ሙሐመድ እንዲህ ላድርገው እያለ ከሚናገር ሰው ጋር ግን ከፈለገ መጥቶ ይጠይቅ። እኔ ችግር የለውም ብያለሁኝ። ወላሂ ችግር የለውም። ማንኛውም ሰው ማለት ነው በስነ ስርዓት መጥቶ ይጠይቀኝ። ነቢ ሰለላሁ ዐለይሂ ወሰለም ላይ ቅሬታ ያለው ክርስቲያን ካለ፣ የተነገረው ካለ፣ ሙሐመድ እንዲህ አድርገዋል ወይ፣ ችግር የለውም እንመልስላችኋለን። ገብቷችኋል? ያን ግን የራሳችሁን የተንሸዋረረ ግንዛቤ እያመጣህ እንደዚህ ያደረገ መሐመድ እንደዚህ ለማንኛውም ጥያቄ ያለው ይቀጥል እስኪ። ክርስቲያኖች እንዲህ አይነት እንትን አትዘጉ፣ አትሸሹ ከሙስሊሞች አዳምጡ ትምህርታቸውን። ምናልባት የነቢያት መንገድን ነው የሚሰብኳቸው፣ ሌላ ነገር አይደለም። ያንን የአብርሃምን የኢስሐቅ የያዕቆብን አምላክ እናምልክ ነው፣ ሌላ ነገር የለውም። አላህ በቁርአን ላይ واذكر إبراهيم وإسحاق ويعقوب أولي الأيدي والأبصار ይላል። ሙሐመድ ሆይ በዚህ በመጽሐፍህ ላይ አብርሃምን፣ ኢስሐቅን፣ ያዕቆብን አውሳላቸው ይላል። إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار። እነዚህ ከእኔ ዘንድ የተመረጡ ቁንጮዎች ናቸው እያለ አላህ ይገልጻቸዋል። የእነዚህን መንገድ ተከተል ነው፣ ሌላ ነገር የለው። واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون። واتبعت ملة آبائي ይላል። የአባቴን የአብርሃምን የኢስሐቅን የያዕቆብን መንገድ እከተላለሁኝ በል ይላል። ይሄ ነው።
ያው እኔ እንደማውቀው፣ እኔ እስከተማርኩት ድረስ እግዚአብሔር አንደኛውን ልጁን ወደ ምድር ላከው ይላል መጽሐፍ ቅዱስ።
ስንት ልጆች ናቸው እግዚአብሔር ያሉት?
አንድ ልጁን። እኛማ ሁላችንም ህዝብ የተባለ ልጆቹ ነን እኮ።
ለመሆኑ የእግዚአብሔር ልጅ ግን ሊኖረው ይገባል? እንደ እውነቱ ከሆነ እግዚአብሔር ግን ልጅ አለው? ለመሆኑ እግዚአብሔር አይዳሰስም፣ አይጨበጥም፣ አይታይም። ማንም እስካሁን ያየው ሰው የለም። ልጅ ይኖረዋል ብለሽ ታስቢያለሽ?
እግዚአብሔርና እኮ ኢየሱስ ክርስቶስ የተለያዩ ናቸው።
ነገርኩ እኮ ኦርቶዶክስ ዝም ብሎ ነው የሚንቀሳቀስ ብዬ ነበር።
No, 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 አይደለም።
This is the funniest part.
እኛ በንም
በሞጣ ቀራኒዮ ላይ ዛሬ funniest part ምን መሰላችሁ? ኢየሱስና እግዚአብሔር የተለያዩ አካሎች ናቸው። ይኸውልህ እንግዲህ ኦርቶዶክስ። እስኪ go ahead, my sister, my beautiful sister from አዲስ አበባ ፊንፊኔ።